እና መልእክት በሚል የእግዚአብሔርን ሐሳብ እየተካፈልን ነው። አንደኛ ጴጥሮስ፣ መጽሐፍ ቅዱሳችሁን አውጡ፣ ደብተር ያላችሁ አውጡ። ከዚህ በኋላ እጅግ በጣም ሁለት ጆሮአችሁንና ልባችሁን ከፍታችሁ እንድትሰሙ አሳስባለሁ። አንደኛ ጴጥሮስ ከምዕራፍ 1 እስከ ምዕራፍ 5። ምዕራፍ 1 በጠቅላላ የሚያወራው መልእክት ኑሩ የሚል መልእክት ነው። ኑሩ፣ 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 ኧረ ኑሩ፣ ኑሩ እንጂ ኑሩ። ምዕራፍ 1። ምዕራፍ 2 የተጠራችሁለት ለዚህ ነውና፣ come on፣ የተጠራችሁለት ለዚህ ነውና። እናንተ እኮ የተጠራችሁት ለዚህ ነውና፣ ለዚህ እኮ ነው፣ ለዚህ እኮ ነው፣ ለዚህ እኮ ነው። እግዚአብሔር ልጅ ጌታ ኢየሱስ የጠራሽ የጠራ ለዚህ እኮ ነው፣ ለዚህ እኮ ነው። ምዕራፍ 3 ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው፣ ሕይወትን የሚወድ መልካሞቹንም ቀኖች ሊያይ የሚፈልግ ሰው፣ ሕይወትን የሚወድ መልካሞቹንም ቀኖች ሊያይ የሚፈልግ ሰው። ምዕራፍ 4 ቁጥር 7 ቁጥር 17 የነገር ሁሉ መጨረሻ ቀርቧል። ምዕራፍ 4 focus ኡ ይሄ ነው። የነገር ሁሉ መጨረሻ ቀርቧል። ወገን፣ የጌታ ልጆች፣ ቁጥር 17 ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። ምዕራፍ 4 ጊዜን ነው የሚያመለክተው። የነገር ሁሉ መጨረሻ ደርሷል። ፍርድ ከእግዚአብሔር ቤት ተነስቶ፣ ከመድረኩ ላይ ተነስቶ፣ ከ choir ውስጥ፣ ከሽማግሌዎች ውስጥ፣ ከወጣት ውስጥ ፍርድ የሚጀምርበት፣ እግዚአብሔር ፍርድ ከቤቱ ሊጀምር ጊዜው ደርሷል። ምዕራፍ 5 ቁጥር 4 እና 6 ላይ ነው የምዕራፍ 5። ቁጥር 4 የማያልፈውን የክብር አክሊል እንድትቀበሉ፣ የማያልፈውን የክብር አክሊል እንድትቀበሉ። አየሽ፣ በማያልፍ ነገር፣ በክብር ነገር፣ በአክሊል ነገር ጦዝ እንድንል ጴጥሮስ የማያልፍ የክብር አክሊል መቀበል ትፈልጊያለሽ? ትሰማለህ? የማያልፍ የክብር አክሊል መቀበል ትፈልጋለህ? የማያልፍ የክብር አክሊል፣ የማያልፍ የክብር አክሊል፣ የማያልፍ፣ የማያልፍ። ቁጥር 6 በጊዜው ከፍ እንዲያደርጋችሁ። አንደኛ ጴጥሮስ መልእክቶቹ እኚህ ናቸው። ዛሬ እኔና እናንተ የምናተኩረው ምዕራፍ 1 ላይ ነው። ምዕራፍ 1 እንደነገርኳችሁ ኑሩ፣ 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 ኑሩ። ፒተር የሚለው ይሄን ነው። ምዕራፍ 1 በጣም የሚያሳዝን ነው። ለሰዎቹ እንደዚህ አይነት መልእክት ይገባቸዋል ብላችሁ አታምኑ። ሲጀምር የሚጀምረው አምስት አገር ሙሉ ለተበተኑ፣ ኢየሱስ የመበተኛ ምክንያት ለሆናቸው፣ ኢየሱስ የስደት ምክንያት ለሆናቸው፣ ኢየሱስን ሲቀበሉ እርሻቸው ለተነጠቁ፣ ቤታቸው ለተነጠቁ፣ በቀያቸው መኖር ላልቻሉ፣ ኢየሱስ ክርስቶስ ጋር ሕይወታቸው ሲጣበቅ ሰው፣ ዘመድ፣ ጓደኛ ጠላት ለሆነባቸው፣ አገራቸውን ለቀው ቤታቸው ተበትኖ ልጆቻቸው ተበትኖ አንዱ አማኝ አንዱ አላማኝ ሆኖ፣ ወላጅ በልጆቹ ላይ ጠላት፣ አባት በልጆቹ ላይ ጠላት፣ ማህበረሰቡ ሁሉ ጠላት ሆኖ ተነሳባቸው። ጨርቅ ሳይዙ ወርቅ ሳይዙ እንደው ጥፍት አሉ። ሐዋርያ ሥራ 7:8 ስታነብ ተነስተው ጠፉ። በቃ ተነስተው ጠፉ፣ ተበተኑ። በክርስቶስ ምክንያት ተበተኑ።
እዚህ በጣም አሪፍ ቢዝነስ ነበራቸው። እዚህ በጣም አሪፍ ትዳራቸው የሞቀ ነበር። በቃ እርሻ በቃ ባዶ እጃቸውን ነፍሳቸውን ይዘው ከኢየሱስ ጋር የለማውን እጅግ የለማውን ነገራቸውን ትተው ሲቢኒ ሲክኒ ነገር ሳይዙ ኢየሱስን ይዘው አምስት ሀገር ተበተኑ። ተበትነው ሄደው ስደተኛ ሆኑ። ካምፕ ገቡ። ስንዴ የሚሰፈርላቸው ዘይት የሚሰጣቸው ስደተኞች፣ በእኛ ቋንቋ ተፈናቃዮች ሆኑ። በክርስቶስ ምክንያት ተፈናቀሉ፣ ተሰደዱ። አገር እያላቸው አገር የሌላቸው፣ ቤት እያላቸው ቤት የሌላቸው ሆኑ። ኢየሱስ ሕይወት ብቻ ሳይሆን የሆነላቸው የመፈናቀልም ምክንያት ሆነባቸው። ግን አይጠሉትም። ይሄንን ሕይወት ተቀብለው እንዲህ አይነት ነገር ስለደረሰባቸው ሲያኮርፉ አታይም፣ ሲቀየሙት አታይም፣ ሲቀየሙት አታይም። በሄዱበት በጣም የሚገርማችሁ በሄዱበት እነ ስምዖን በሄዱበት የተለያዩ ቦታዎች ይህንን ኢየሱስ ክርስቶስን በኩራት ደረታቸውን ነፍተው ያፈናቀላቸውን ሃይማኖት የተፈናቀሉበትን የዘላለም ሕይወት ለሰው ለመናገር እንደ ተፈናቃይ አይደለም የሚቆሙት፣ እንደ ስደተኛ አይደለም የሚቆሙት። ኑሮ የትናንትናው ላይ ቆሟል። አሁን በአንድ ድንኳን ውስጥ 15 20 ሆነው ማደር ጀምረዋል። ልጅ እዛ ቀርቷል። ባል እዚህ ነው። ሚስት የለችም። የሞተ ሞቷል። የተወገረ ተወግሯል። የታረደ ታርዷል። ይህን እያሰቡ ኢየሱስ ላይ ቂም ይዘው አይደለም የተሰደዱት። በክብር ይቆሙና የተሰደድኩለት ሕይወት የዘላለም ሕይወት ነው የሚያድን ለመናገር አይሸማቀቁም። ለአንተ ምን አረገልህ? ምን አረገልህ? ይኸው ተፈናቃይ ነህ ብለው ቢሏቸው እንኳን አይሰሙም። ደንቁረዋል። የተቀበሉት ሕይወት በኢየሱስ ክርስቶስ ስም ከነበራቸው ነገር በልጦባቸዋል። የገቡበት ከተማ ሁሉ የሚያስተዋውቁት ይህንን ነው። የተፈናቀልኩበት ኢየሱስ ጌታ ነው። እንደዚህ አይነት ምስክርነት የተፈናቀልኩበት ኢየሱስ፣ አገሬን የለቀኩለት ኢየሱስ፣ ቤቴን የለቀኩለት ኢየሱስ፣ ትዳሬ የተበተነለት ኢየሱስ ያድናል። ያበላኝ አይሉ፣ ያጠጣኝ አይሉም፣ ጨርቅ የቀየረልኝ አይሉም። እሺ ለነዚህ ሰዎች ምንድን ነው መባል ያለበት? አይዟችሁ፣ በርቱ፣ እግዚአብሔር የምርኮ አምላክ ነው፣ ይሰበስባችኋል፣ ታሪካችሁ ይቀየራል፣ እንደተበተናችሁ አትቀሩም፣ ትሰበሰባላችሁ፣ ቀን አለ ምናምን የሚል መልእክት ነው አይደለም? እንደ አየሩ መሄድ ካለብህ እንደዚህ አይነት መልእክት ነው ለእነዚህ ሰዎች መጻፍም ያለብህ ይዘህ መቅረብም ያለብህ። እሱ ግን እንደዚህ አይነት መልእክት አይደለም ይዞላቸው የሚቀርበው። Because ህይወቱ አየሽ፣ ህይወቱ ክፍሉን ስታጠኑ ኑሩ። አራት ነገር ልንገራችሁና እንጨርሳለን። አንደኛ ቁጥር 13 ላይ በመጠን ኑሩ ይላል። በመጠን ኑሩ። ሁለተኛ ቁጥር 16 ላይ በቅድስና ኑሩ፣ በቅድስና ኑሩ። ሶስተኛ ቁጥር 17 በፍርሃት ኑሩ፣ በፍርሃት ኑሩ። አራተኛ ለእውነት እየታዘዛችሁ ኑሩ፣ ለእውነት እየታዘዛችሁ ኑሩ። ለምን ጴጥሮስ ለምን በመጠን ኑሩ? ለምን በቅድስና ኑሩ? ለምን በፍርሃት ኑሩ? ለምን ለእውነት እየታዘዛችሁ ኑሩ? ለምን? አንደኛ ጻፉ፣ ተዋጅታችኋልና። ተዋጅታችኋልና በበግ ደም ሳይሆን በብር ሳይሆን በወርቅ ሳይሆን በከበረ በክርስቶስ ኢየሱስ ደም ተዋጅታችኋልና። ቁጥር 18 እስከ 19 ጠፍታችሁ ነበር፣ ተሰርቃችሁ ነበር፣ አሁንስ ተዋጅታችኋል። በምን? በብር no no፣ በወርቅ no no። አንብቡት። ከበፊቱ ከአባቶቻችሁ ክፉ አመል ስራ ተዋጅታችኋል። በምን? በደም፣ በክቡር በክርስቶስ ኢየሱስ ደም። ደሙን አስቡ፣ ተዋጅታችኋል። አንተ ማለት የተዋጀህ ማለት ነህ። ሁለተኛ ተወልዳችኋልና፣ ቁጥር 23 ተወልዳችኋልና፣ ለዛውም ይናገራል በትንሣኤው በቃል። ቁጥር 23 ላይ አንብቡ። ከማይጠፋው ከቃሉ ተወልዳችኋል። እሺ፣ ሶስተኛ ተጠብቃችኋልና፣ ተጠብቃችኋልና ቁጥር 5 ለመዳን ርስት ለመውረስ፣ ርስት ለመውረስ እግዚአብሔር ወራሼ እያለ እኮ የሚጠብቀው አንቺን ነው። እየጠበቀሽ ነው። የሚወርስ ይመጣል። አገር የሚወርስ፣ ሰማይ የሚወርስ፣ ቤት የሚወርስ፣ ንብረቴን የሚወርስ፣ ያለሁበትን የሚወርስ ይጠብቃል። አራተኛ በመጠን ኑሩ። ለምን? ታልፋላችሁና፣ በመከራ በሐዘን ለክብሩ ታልፋላችሁና። ቁጥር 6 እስከ 7 ታልፋላችሁ። በመከራ ውስጥ ታልፋላችሁ፣ በፈተና ውስጥ ታልፋላችሁ፣ በሐዘን ልዩ ልዩ መከራ ይደርስባችኋል። ገና አንተ እንደዚህ ብለህ ትሰብካለህ እንዴ? ስደት ውስጥ ላሉ ልዩ ልዩ መከራ አለ። በዛ ውስጥ ታልፋላችሁ። Ready ሁኑ። መከራው ይቀጥላል። ልዩ ልዩ ነው። ልዩ ልዩ መከራ፣ ልዩ ልዩ በሱ ውስጥ ታልፋላችሁ። በእሳት ውስጥ ታልፋላችሁ፣ ታልፋላችሁ። አምስተኛና የመጨረሻ ይሄ በጣም ደስ ይለኛል። ቁጥር 8 እስከ 9 ታዩታላችሁ። አንድ ቀን፣ አንድ ቀን በእግዚአብሔር ቀኝ የተቀመጠውን በዙፋን ከራሱ ጋር ያስቀመጣችሁን ፊት ለፊት ፊት ለፊት ያንን የውበት መደምደሚያ፣ የደህንነታችሁን ቀንድ፣ የማምለጫችሁን አለት፣ እሱን የመሰወሪያ ቤታችሁን አንድ ቀን ያንን ተወጊውን ኢየሱስን፣ ያንን ሰውነቱ ቀዳዳ በቀዳዳ የሆነውን ኢየሱስን፣ ሚስማር የወጋውን እጁን ታዩታላችሁና በመጠን ኑሩ። አሁን እዚህ ጋር መጠን፣ እዚህ ጋር መጠን፣ ትንሽ መጠን፣ በመጠን ኑሩ። አሁን በደንብ ስሙ። እነዚህ ክፍሎች ስታነቡ በመጠን ኑሩ፣ በቅድስና ኑሩ የሚለውን ስታነቡ እግዚአብሔር ቅዱስ ነው፣ ለቅድስና ጠርቷችኋል፣ በቅድስና ኑሩ። ከነዚህ ሁሉ እኔ ማነሳዎችን ነው። በመጠን ኑሩ። መጠን አለ፣ መጠን አለ። እግዚአብሔር ቤት ውስጥ መጠን አለ። ስትኖሩ መስመር አለ፣ ልክ አለ፣ frame አለ፣ red line አለ። እንደፈለግኩ ልሁን አይቻልም። ምን አለ? መጠን አለ። ሁሉም በአግባብ አድርጉ ይላል የእግዚአብሔር ቃል። መጽሐፍ ቅዱስ ስለ መጠን አበክሮ ያስተምራል። ምሳሌ መጽሐፍ ላይ ስታነቡ ሰለሞን ከተማረው ትምህርት አንዱ የሚነግራችሁ ነገር ወደ ጓደኛችሁ፣ ወደ ዘመዳችሁ ወይም ወደ ጎረቤታችሁ ቤት ስትሄዱ ዝም ብላችሁ አትሂዱ፣ በመጠን ሂዱ። አታብዙ፣ እግራችሁን አታብዙ፣ ሰብሰብ በሉ። የእግዚአብሔር ቃል መጠን የለሽ ቃል አይደለም። ስታወሩ መጠን፣ ስትናገሩ መጠን፣ ስትኖሩ መጠን። ህይወት በመጠን ነው። እንዳመጣላችሁ ፍስስ፣ እንዳሰባችሁት ፍስስ ልቅቅ ማድረግ በጣም ልቅነት ነው። ቁጥብ የተሰበሰበ መሆን ያስፈልጋል። አሁን ተመልከቱ፣ church ውስጥ መጠን ያለ ይመስላችኋል? ክርስቲያኑ ጋር መጠን ያለ ይመስላችኋል? የለም፣ የለም። እነዚህን ሰዎች ነው እዚህ ስደት ቤቱ ስትኖሩ በመጠን ኑሩ፣ ቁጥብ ሆናችሁ ኑሩ፣ ስብስብ ብላችሁ ኑሩ። እስቲ እዩት ራሳችሁ፣ እዩት ራሳችሁ። መጠን የለሽ ህይወት ነው እየመራን ያለ ነው። ምኞታችንን እዩ፣ መጠን የለሽ ነው። ሁሉን መፈለግ፣ ለሁሉ መንገብገብ፣ ይሄ ይበቃኛል፣ ያለኝ ይበቃኛል። የለም፣ መጠን እኮ ነው ይሄ ያለኝ ይበቃኛል፣ መጠን ነው በቃ።
የዕለት እንጀራ ስትጠይቁ፣ እንጀራ ስትጠይቁ የዕለት ጠይቁ። መጠን ነው ይሄ። የዓመት አይልም፣ የወር አይልም፣ አስቤዛ አይልም። ጌታ ሆይ ፈሳስ አድርገህ የዕለት እንጀራችንን ስጠን ለዛሬ። ለመቼ? ለዛሬ። ስንት? የዕለት መጠን ነው ይሄ። ሂዱ ብሉይ ኪዳን ውስጥ ሰዎቹን ተመልከቱ። እግዚአብሔር መና አዝንቧል። ጠዋት ሲወጡ ተከምሯል። እግዚአብሔር ግን ያላቸው ለራት፣ ለቁርስ፣ ለምሳ የሚበቃ መጠን ነው ይሄ። በጣም የሚገርማችሁ ነገር ስግብግቦቹ አፍሰው ምን አድርገው እንዲያስገቡ ጠዋት ሲነሱ ተልቷል፣ ተልቷል። ጠዋት ሲነሱ የሰበሰቡት ተልቷል። ሰማይ ደግሞ fresh አምጥቷል። አየ፣ fresh ኡን ለመቀበል በዋቃው ሙሉ ነው፣ የሞላው ግን ተልቷል። ምን ላይ ያርጉ? ደጅ ላይ። በቃ መስገብገብ፣ በቃ መስገብገብ፣ በቃ መስገብገብ። በቃ ይሄም ይዟል፣ እግሩም ይዟል፣ አፉም ይዟል። በቃ በቃ እንዲህ ሁሉ ይዞ ቴሌቪዥን ላይ 100 ብር ሲታይ የኔ ነው፣ የኔ ነው፣ የኔ ነው የሚል ብሎ አይጠፋም። የኔ ነው፣ የኔ ነው፣ ለኔ ነው። በቃ እሺ፣ ከዚህ ምሽት በኋላ ይሄን ልናገር ነው። እንኩ ተቀበሉ። የኔና የእናንተ መጠን ኢየሱስ ነው። አያያያያያ፣ አሁን ነገሩ ሊቀየር ነው። በመጠን ኑሩ ማለት በክርስቶስ ኢየሱስ ካገኛችሁት ልኬት ወርዳችሁ ዘቅጣችሁ አትኑሩ ማለት ነው። ኢየሱስ ክርስቶስ፣ ኢየሱስ የክብር መጠናችሁ ነው። የሞገስ መጠናችሁ ነው። የመናገር መጠናችሁ ነው። የኃይል መጠናችሁ የኢየሱስ መጠን ያክል ነው። የስልጣን መጠናችሁ የኢየሱስ መጠን ያክል ነው። የክብር መጠናችሁ የኢየሱስ መጠን ያክል ነው። ከዚህ መጠን ስትወርዱ ነው መሳቂያ፣ መሳለቂያ፣ መጫወቻ የምትሆኑት። ሰይጣን ራሱ ከጥፍር ቆሻሻ የማይቆጥራችሁ። ኢየሱስ ክርስቶስ በመስቀል ላይ አይታችሁ ከሆነ ራሱ ሲሞት እኛን ገደለ። እኛን ሲገድል ብቻ አይደለም የምታዩ፣ ሲነሳ እኛን ይዞ ተነሳ። ይህንን ብቻ አይደለም የምታዩት፣ ሲያርግ በመንፈስ እኛን ይዞ አስከትሎ ወደ አብ ይዞ ገባ። ያን ጊዜ የሚከለክል አልነበረም። መጋረጃውም የለም፣ ግድግዳውም ፈርሷል። ይዞን ገባና በአብ ቀኝ በዙፋን አስቀመጠን። መጠናችሁ እንኩ ተቀበሉ። የተቀመጠበት ዙፋን የእናንተ መጠናችሁ ነው። ስለዚህ ከላይ ወደ ታች አስቡ እንጂ ከታች ወደ ላይ አታስቡ። ከታች ወደ ላይ አታስቡ። ከተቀመጣችሁበት ወደ ታች አስቡ። 33 ዓመት ተኩል ሲኖር የነበረው የክርስቶስ ኢየሱስ የመኖር መጠን፣ የልጅነቱ መጠን፣ የወጣትነቱ ጊዜ መጠን፣ አገልግሎት ሳይጀምር የነበረው መጠን አይታል። አገልግሎት ሳይጀምር church ይመጣል፣ እቤት ይታዘዛል። ይሄ የአንቺ መጠን ነው። አልሰማም፣ አልሰማም። እቤት ይታዘዛል፣ መዶሻ ያቀብላል፣ እንጨት ያቀብላል። አባቱ አናጺ ነው። Church ደግሞ ይመጣል፣ ይቀመጣል፣ ጎባጣዋን ያያል። አንድ ቀን እቺ ጎባጣ ትቃናለች ብሎ ሃሌሉያ በመንፈስ ይቃጠላል። ያለ ጊዜው አይወጣም፣ ያለ ጊዜው አያገለግልም። የተጠየቀውን ድራማ አይሰራም። ሰይጣን ተገልበጥ ብለው አይገለበጥም፣ ተፈጥፈጥ ብለው አይፈጠፈጥም። እንደዚህ የሚሆኑ ሰዎች በዚህ መጠን ድራማ ለማሳየት ጸጋቸውን የማይጠቀሙ፣ አንድ ሰው ጮሆ አሜን ይበል። እላያቸው ላይ ያለውን ስልጣን፣ እላያቸው ላይ ያለውን ክብር፣ እላያቸው ላይ ያለውን ቅባት ድራማ ለመስራት፣ ሰው ለመሰብሰብ፣ የሆነ ሙከራ ለማሳየት የማይጠቀሙ፣ ያለ ቦታው ጸጋ የማያጥሩ፣ ያለ ቦታው ጸጋ የማያፈሱ፣ ጸጋ የማይሸጡ፣ ለገንዘብ የማያድሩ ኢየሱሳውያን፣ አንድ ሰው ጮሆ አሜን ይበል። ኢየሱሳውያን። የእኔ መጠን አይደለም ያንተ መጠን። ጳውሎስ አይደለም ያንተ መጠን። ጴጥሮስ አይደለም ያንተ መጠን። ሙሴ አይደለም ያንተ መጠን። ኤልያስ አይደለም ያንተ መጠን። በኢየሱስ ክርስቶስ ስም እንካ ተቀበል። በቀራንዮ ላይ የተሰቀለው፣ ከሞት የተነሳው፣ በአባቱ ቀኝ የተቀመጠው፣ እየገደለ እያስነሳ ይዞ ወደ ዙፋን የወሰደ እንደሱ ሊያኖርህ ነው። ይሄ መኖር ይግባባችሁ። ይሄ ነው ያንተ መጠን። የሆነ ሰው አይተህ እንደሱ አይነት አለባበስ፣ የሆነ ሰው አይተህ እንደሱ አይነት አነጋገር፣ የሆነ ሰው አይተህ እንደሱ አይነት አገልግሎት፣ እንደሱ አይነት ጩኸት፣ እንደሱ አይነት አሜን በሉ፣ እንደሱ አይነት ዝላይ no። ያንተ መጠንህ ወረድ ወረድ በል። ማቴዎስን ገለጥ አርግ፣ ሉቃስን ገለጥ አርግ፣ ማርቆስን ገለጥ አርግ። ዝም ብለህ ኢየሱስን አጥናው። እንዴት ነው የተራመደው? ይሄ እርምጃ የኔ መጠን ነው። እንካ ተቀበል። ኢየሱስ ስልጣኑን ወደ ሰማይ ይዞ አልሄደም። አንተ ስላለ ለአንተ ትቶልህ ሄዷል። ይሄን ስልጣን ይዘህ ከዚህ ምሽት በኋላ የምትገባበት ሁሉ ኢየሱስ ሲገባ የተፈጠረው ነገር አንተም ስትገባ ዛሬ ምሽት በኢየሱስ ስም ይፈጠራል። ኢየሱስ ሲገባ፣ ኢየሱስ ገበያ ሲገባ የተፈጠረው ያ አይነት፣ አየህ፣ የክርስቶስ ኢየሱስን አይነት የኑሮ መጠን ስትከተል የኢየሱስ ክርስቶስ አይነት አገልግሎት ይከተልሃል፣ ታምራት ይከተልሃል። አንተ ታምሩን ሳይሆን የምትከተለው የክርስቶስን የኑሮ መጠን ነው የምትከተለው። አክርሮታል፣ ታከራለህ። አልሰማህም? አክብዶታል፣ ታከብዳለህ። በቃ ሰቅሎታል፣ አይተሃል፣ ሰቅሎታል። ይሄንን የኑሮ መጠን፣ ይሄንን የኑሮ መጠን፣ ይህንን የኑሮ መጠን፣ የሆነን ሰው የኑሮ መጠን ብትኮርጅ ከሰውየው ውስጥ በጣም ብዙ ዘተትና ቆሻሻ ታገኛለህ። እኔ ጋር ስትመጣ በጣም እዚህ ጋር እንደምቆመው እንዳይመስልህ። ወረድ ብለህ ስታየን ደግሞ የሆነ የሆነ እባጭ አለብኝ፣ የሆነ ትርፍ አንጀት አለብኝ፣ የሆነ ጭራ አለብኝ፣ የሆነ ጥፍር አለብኝ፣ የሆነ ቦታ ቀንዶ ያረገኛል፣ የሆነ ያረገኛል። ኢየሱስን ግን ዝም ብለህ ስታየው ጭራ የለም፣ ቀንድ የለም፣ ጥፍር የለም። ቀጥ ያለ ህይወት፣ ቀጥ ያለ ህይወት። እባጫቸውን ይፈነቅልና ለማንም አትናገሩ ብሎ፣ እውር አብርቶ ለማንም አትናገሩ ብሎ፣ እውር የሚያክል ሰውዬ አይን ሰጥቶ፣ ሰውየውን ከቃሬዛ ላይ አስነስቶ ቃሬዛውን አሸክሞ ለማንም እንዳትናገር። ሰውየው ቃሬዛውን ተሸክሞ ወደ ቤት ሲሄድ ሰዎቹ አግኝተውት ነው፣ አንተ በዚህ ቀን ትሸከማለህ እንዴ? ያዳነኝ ነው እባክህ አለ። አልሰማችሁ? ጤና ሲሰጠኝ የመሸከም ምን ሰጠኝ? ጉልበት ሰጠኝ። አቦ በእናትህ ታሞ የተነሳ ሰው እኮ at least ጉልበት የለውም። ተፈውሻለሁ፣ ድኛለሁ፣ ግን ጉልበት የለኝም። ጉልበት በምንድን ነው የሚመጣው? መልሽ እንጂ። ሃሌሉያ። Appetite የተዘግቶ በደንብ ብላ፣ በደንብ ጠጣ ይላል። ምንም የምትበላውን የማያመጣ በሽተኛ ጠያቂ ይመጣና በደንብ ብላ አምጣ፣ በደንብ ብላ፣ በደንብ ጠጣ አሉ። እዚህ በጉባኤ ውስጥ አሉ የኔ ጓደኞች። ወይ ምን ይዘው አይመጡ፣ ወይ ምን ይዘው እንትን ብትበላ እኮ እኔ ጠልቼ ነው አልበላም፣ አፍ የለኝም። እኔ በግ መብላት ጠልቼ ነው? በግ ይዛችሁ አትመጡም። ባለፈው ታምሜ ያልጠየቃችሁኝ እንደገና አዝኜባችኋለሁ አይባልም እዚህ ጋር ተቆሞ። አሁን ግን ስማ፣ ኢየሱስ ሲፈውስ፣ በእናታችሁ ልናገር፣ ኢየሱስ ሲፈውስ ከቃሬዛ ላይ ትነሳለህ፣ ቃሬዛውን ደግሞ ትሸከመዋለህ። እንደዚህ ይዘህ፣ እንደዚህ ይዘህ፣ አሁን እንደዚህ ነው የሚሆነው። ጉልበትም ይለቀቅልሃል፣ ጤንነትም ይለቀቅልሃል። ይህን የሰማ ብቻ ጮሆ አሜን ይበል። ጉልበትም ይለቀቅልሃል። በእናትህ፣ በእናትህ እዚህ ጋር አትሁን፣ መንፈሱ ጋር ግባ። ጉልበት ይለቀቅልሃል። አይተሃል፣ ኢየሱስ ሲፈውስ እንደዚህ ነው። አለቀ። በተነሳበት ቀን ተሸካሚ። ሰዎቹ ሲጠይቁት እኔ አይደለሁም ያዳነኝ ነው፣ አትናገር ብሎታል። ግን አላስቻለው። ይዞ መጣ። ይሄ ነው፣ ይሄ ነው የዛሬ ምሽት መልእክቴ ነው። በሱ መጠን ልክ ሲያገለግል በነበረበት መጠን፣ ሰፈር ውስጥ ሲመላለስ በነበረበት መጠን፣ አንተ በእናትህ ሲኖር በነበረበት መጠን ቁጥብነቱን፣ ልከኝነቱን፣ ልከኛ እኮ ነው የኔ ኢየሱስ፣ ልከኝነቱን በኢየሱስ መጠን፣ አፍን ስትከፍት በኢየሱስ መጠን እንዴት ተናገረ፣ እንዴት ቁጭ አለ። ይኮረጃል እኮ፣ ሙሉን እኮ መውሰድ ነው ያለብህ። እንደው ሙሉን ኢየሱስን ከነ ምኑ እኮ መዋጥ ነው ያለብህ። ይሄን የምትለው ነገር የለውም ኢየሱስ። እቺ ባትኖረውም እኔ አሁን ስናገር የሆነ የሆነ ነገር ልታወጡ ትችላላችሁ። ኢየሱስ ግን ሲናገር ምንም የምታወጣው ነገር የለም። ሁሉም በኢየሱስ ክርስቶስ ስም ይሄ ኢየሱስ ከዚህ ምሽት ጀምሮ መጠናችሁ ይሁንላችሁ። ስራ ስትሰሩ በኢየሱስ መጠን፣ መጽሐፍ ስለ ስራ ኢየሱስ በተናገረው መጠን፣ ስትማሩ በኢየሱስ መጠን፣ ትምህርት ቤት ውስጥ በኢየሱስ መጠን፣ እጃችሁን ስትጭኑ በኢየሱስ መጠን፣ በሰው መጠን አይደለም፣ በእናንተም መጠን አይደለም። ራስህን ተው፣ ሰውንም ተው። ያንን የቀራንዮውን ኢየሱስን እያሰብክ ኢየሱስ በተባለው በእኔ ላይ ጉልበት ባለው በዚህ ስም በስሙ መጠን በደሙ መጠን አጋንንትን face ስታረጉ፣ በሽታን face ስታረጉ፣ ማንኛውም problem face ስታረጉ በኢየሱስ መጠን የዚህ ህይወት ይሁንላችሁ። ይህን ብዬ ልጨርስ። በመጠን ኑሩ ወገኖች ሆይ፣ በቃ ኑሩ፣ ብሉ፣ ጠጡ፣ ኑሩ፣ ግን በመጠን ኑሩ። ምዕራፍ 1 አንመለስም። ነገ ምዕራፍ 2፣ ምዕራፍ 3 እንደ እግዚአብሔር ፈቃድ ጨርሰናል። ተዋጅታችኋል እኮ፣ ለምን ትረሳላችሁ? ተዋጅታችኋል እኮ፣ በሰው ሳይሆን በበግ ደም ሳይሆን በኢየሱስ ደም ተዋጅታችኋል እኮ። ተዋጅታችኋል ብቻ አይደለም። እንዴ መዋጀታችሁን ለምን ታቃልላላችሁ? የተዋጀ ሰው እንደዚህ ነው የሚኖረው። መጠኑ ይሄ ነው። መጠኑ ደሙ አይደለም። መጠኑ ስሙ አይደለም። መጠኑ ኢየሱስ አይደለም። ቁስሉ አይደለም። ተወልዳችኋል። ይሄው ቃሉ ነው። ከቃሉ ተወልዳችኋል። ከማይጠፋው ዘር ተወልዳችኋል አይልም ይሄ ክፍል? ከማይጠፋው ዘር፣ በሚጠፋ ዘር ትጨርሳለህ። ተወልዳችኋል ከማይጠፋው ዘር። ዘር አለ። አዎ። ምን አይነት የማይጠፋ? የኢየሱስ። አቦ በእናትህ ይሄ ይመለከተኛል የሚል ሌላ ችግር ውስጥ የሌለ ጮሆ አሜን ይበለኝ። ሌላ ችግር ውስጥ አትግባ። በመጠን ኑሩ። እግዚአብሔር ይህን ጸጋ ያብዛላችሁ፣ ያብዛልን። ይህንን አንድ ላይ እንበል። ቀኝ እጆቻችሁን አንሱና የክርስቶስ ሕይወት እስከ ቀብር ቀኔ ድረስ የሕይወቴ መጠን ነው። የኖረውን እኖራለሁ። እንደተናገረ በሉ እናገራለሁ። ስልጣኑ ስልጣኔ ነው። ኃይሉ ኃይሌ ነው። በዙፋን ከክርስቶስ ጋር ተቀምጫለሁ። አልወርድም። መሬት ለመሬት በል አልንፏቀቅም። ፍርፋሪ አልለቃቅምም። በኢየሱስ ክርስቶስ ስም ዋናዬን አላስነካም በሉ እስቲ። ዋናዬ ኢየሱስ ነው በሉ እስቲ። የኔ መጠን ኢየሱስ ነው በሉ እስቲ። አንዴ ጮኻችሁ ልስማችሁ። የኔ መጠን ኢየሱስ ነው በሉ እስቲ። አይናችሁን በኢየሱስ ስም ከሰው ላይ አነሳለሁ። አሜን በል። ከሰው ላይ አነሳለሁ። እርምጃችሁ የኢየሱስ አይነት ይሁን። እይታችሁ የኢየሱስ አይነት ይሁን። ሐሳባችሁ የኢየሱስ አይነት ይሁን። ለዘላለም ተባረኩ።
እኔ የምፈልገው አንተን